መክሊት ከተሰኘው ከእንዳለ ጌታ መጽሐፍ እስኪነጋ 3 ላይ ያለውን መለያዬ የተሰኘውን ጽሑፍ አነብላችኋለሁ። ደራሲ እንዳለጌታ ከበደ። መለያዬ። የባለቤቷ እናት እነሱን ጥየቃ እንደሚመጡ ከሰማችበት ደቂቃ ጀምሮ እንቅልፍ ባይኗ ደጅ አላለፈም። ስለምታደርግላቸው እንክብካቤ ብዙ ተጨንቃለች። ነፃ አንደበቷን እንዴት መግራት እንዳለባት ከራሷ ጋር ተማክራለች። በቆይታቸው ለራሷ ሳይሆን ለባለቤቷ እናት ምቾት አድልታ ጊዜዋን፣ ጉልበቷንና ገንዘቧን ለመስጠት ከራሷ ጋር ተስማምታለች። ወደ መጡበት እስኪመለሱ ድረስ የጉዳዮቻቸው ብቻ ሳይሆን የምኞቶቻቸው አስፈጻሚ ለመሆንም ቃል ገብታለች። ይህ ሁሉ ትዳሯን ለማቆም ነው። በእርግጥ ትዳሯ መሬት የረገጠ ነው። እሷም ሆነች እሱ በቀላሉ የማይፍረከረክ ተፍረክርኮም የማይወድቅ የትዳር ምሰሶ ለቤታችን አቁመናል ብለው ያምናሉ። ቤታቸው ለውጭ ሰው የተዘጋ ነው። እስከ ዛሬ ድረስ ከሁለታቸው አልፎ የውጭ ሰው ጭምር የተብከነከነበት፣ ከቁርበታችሁ ጋር ተማከሩበት ያስባለ ሳንካ አልገጠማቸውም። ለዚህም ነው መጠንቀቋ። አሁን ሶስተኛ ሰው አብሯቸው ለአጭር ጊዜም ቢሆን ሊሰነብት ነው። የዚህ የሶስተኛ ሰው የሕይወት ልምድ ደግሞ ከነሱ አኗኗር የተለየ ነው። የሌላውን ትዳር የሚሰፍረው በራሱ የማንነት ቁና ነው። ምናልባትም ትቶት የሚያልፈው አሻራ በቀላሉ አይፋቅ ይሆናል። የባለቤቷ እናት ዛሬ ነው ከገጠር የሚመጡት። እሳቸውን መናኸሪያ ሄዶ የመቀበል ኃላፊነት የወሰደው ባለቤቷ ነበር። ዛሬ ጠዋት ግን ድንገተኛ ሥራ ከቢሮ ታዘዘ። እናም ባለቤቱን አንቺ ሂደሽ ተቀበያት አላት። ብቻዬን አለችው፣ ድምጿንም ዓይኗንም አስደንግጣ። ምን ችግር አለው? አያስፈራም? አሁንም ከፈራ ተባ ስሜቷ ሳትጎድል እናቴን እኮ ነው ተቀበይልኝ አልኩሽ አላት። ምን ያልኳት መስሏት ነው ከሚል ጥርጣሬ ጋር። አያስፈራም ወይ ማለቴ እኮ አለ አይደል፣ አንተ እንደምትቀበላቸው ትናንት ደውለህ ነግረሃቸው ዛሬ እኔ ሄጄ ሳመጣቸው ምን ይሰማቸዋል ለማለት ነው እንጂ እሱማ ምን ያስፈራል? እናትህ እናቴ፣ አባትህ አባቴ አስተባበለች። የእናቱን ኃይለኛነት የምታውቀው በየጊዜው እሱ ከሚነግራት ተነስታ ነው። አባቱ ተጠንቅቀው የሚያወሯቸው፣ ሰፈርተኛ የሚንቀጠቀጥላቸው እሱን ብቻ ሳይሆን አብሮ አደጎቹንም ስርዓት ያስያዙ እናት ናቸው። ፍርሃቷ ገብቶታል። ታያለሽ፣ እማዬን ሳታውቂያት በጣም ነው የምትወጃት፣ አትከብድሽም አለ ኮቱን ተጣድፎ እየደረበ። እሺ አለች በዝግታ፣ በልቧም እንዳፍ በሆነልኝ እያለች። ያሳሰባት መውደድ መቻሉ አይደለም። መውደድ ባትችል እንኳን የወደደ መምሰል አያቅታትም። ያሳሰባት መወደድ መቻሏ ነው። ብዙ ወላጆች በልጆቻቸው ባሎች ወይም ሚስቶች ደስተኛ እንዳልሆኑ አይታለች። ሕይወት አስተማረችኝ የምትለው አንዱ ነገር ይሄ ነው። ወላጆች ሁሌም የራሳቸው የወላጅነት አስተዳደር በልጆቻቸው ቤት እንዲደገም ይፈልጋሉ። ልጆቻቸውን እንደ ትንሽ ልጅ መጠበቅና መቆጣጠር ይወዳሉ። የልጆቻቸውን ልጆች አይተውም ቢሆን ልጆቻቸው ልጅነታቸውን የጨረሱ አይመስላቸውም። ደጋጎች ጥቂቶች ናቸው። እጃቸውን አስረዝመው በሰው ትዳር ውስጥ ጣልቃ የማይገቡ ጥቂቶች ናቸው። በባልና ሚስት መካከል የተፈጠረውን የጥል ሽንቁር አስፍተው ምሰሶ አሽልከው ለማስወጣት የማይሞክሩ ወላጆች ጥቂቶች ናቸው። ባለቤቷን አየችው። በጣም ጓጉተሃል አለችው። ግድግዳ ላይ በሰቀለው የእናቱ ፎቶ ሲመሰጥ አይታ። ጓጉተሃል አባባሏ ጉጉትህ ተጋኗል ለማለት ነው። ግን የሚወዱልን ይመስላል አለችው። እሱም ላለመውደድ ምን ምክንያት ይኖራታል አለ። ባሰበችው ቁጥር ጭንቅ የሆነባት ከመናኸሪያ ተነስተው ቤት እስኪደርሱ ልጃቸውን ሙሉ ሰው በማድረጓ የተሰማቸውን ደስታ በጎርናና ድምፃቸው በመፍለክነክ ሲገልጹላት ቆይተው ቤት ከመጡ በኋላ አመላቸው የመለወጡ ነገር ነው። ሦስቱ ነው ግን ማንም እንደሌለበት ቤቱ በጭርታ ሲሞላ፣ ጭርታው ደስ የማይል ድባብ ሲፈጥር የተፈጠረውን ስሜት ለማስወገድ ብድግ አለና ቴሌቪዥን ከፈተ። ቴሌቪዥኑ ለዓመታት በከተማው ሲታይ የነበረውን ሐውልት በአዲስ መልክ ይታደስ ብለው ለተነሱ ፖለቲከኞች አንዳንድ የአዲስ አበባ ነዋሪዎች የሰጡትን ቅሬታ አዘል አስተያየት እያስተላለፈ ነበር። ሦስቱም ወደ ቴሌቪዥኑ አፈጠጡ እንጂ ቴሌቪዥኑ የሚለውን የሚሰሙ አይመስሉም። በተለይ እናቱ። ምን ነው አለ ልጅ የእናቱን ደስተኛ አለመሆን ልብ ብሎ። አሞኛል። ባለቤቱ እንደ መደንገጥ አለችና ምን ነው እኔን አለች። እናቱ አልፎ አልፎ ቢሆንም ራሳቸው እንደሚያማቸው የሚያውቀው ልጅም ራስ ምታት ነው ብሎ ጠየቀ። ሰማይ ጠሪ ነው አሉና እናት ልተኛ። ፍቃድ ሳይሆን ውሳኔያቸውን ማሳወቃቸው ነው። ሲናገሩ አንገታቸው ላይ ያለው እንቅርት ይንቀጠቀጣል። ድምፃቸውን ያጎረነነውም ይሄ እንቅርታቸው ነው። እግራቸው ላይ ጣል አድርገውት የነበረውን ጋቢ ሰብስበው ትከሻቸው ላይ አኖሩት። ልተኛ። እራት ሳትበይ? ይቅርብኝ። ባልና ሚስት ድንጋጤያቸውን ተናበቡ። ሚስቱ እናትህ ምን መመገብ ይወዳሉ ብላ ጠይቃው በቀጥታም ሆነ በተዘዋዋሪ መንገድ መረጃ ሰብስባ ሁሉንም አዘጋጅታ ቆይታቸው ነበር። እህል የመቅመስ ፍላጎታቸው ምንኛ የደከመ እንደሆነ ግን ነግሯት አያውቅም። ወደ ተዘጋጀው ብፌም መለስ ብለውም አላዩ። ነጋ። ባለቤቱ ማታ በቤታቸው ያጠላውን ደመና ለመግፈፍ ስታስብበት አድራለች። ባሏ እንደለመደው ጠዋት ተነስቶ ማድቤት ገብቶ እንዳያግዛት አስጠንቅቀዋለች። እናቱ ምቾት አይሰጣቸው እንደሆነስ? የቀን መባዘኑ ሳይበቃው ሌሊት ተነስቶ የላመ የጣመ ሊያቀርብላት በየጓዳው ለምን ይንጎዳጎዳል ይሉ እንደሆነስ? እናቱ ከእንቅልፍ እስኪነቁ ሶፋ ላይ ተቀምጦ ቴሌቪዥን እያየ ጠበቃቸው። እንደተነሱ በቅጡ እንዴት አደርክ ሳይሉት ፊታቸውንም በወጉ ሳይታጠቡ ልሂድ አሉት። ሆስፒታል? የለም፣ ቤቴ። ምን ነው? አይበቃም፣ ተያየን እኮ። አሁን ቆም ብሎ አሰበ። እናቴን አሞብኛል ይላል። ሚስት ደግሞ እናትህ ታመው ሳይሆን የሆነ ያልወደዱልን ነገር አለ ብለዋለች። ፍርጥ አድርጋም ባጭሩ እኔን ብለዋለች። እንባ እየተናነቃት አንቺ ደግሞ ብሎ ጥርጣሬዋን አድበሰበሰው። ከተጋቡ ዓመታቸው። እናቱ ወደ ቤታቸው ሲመጡ ደግሞ የመጀመሪያ ጊዜያቸው።
አስም የሚያጠቃቸው አባቱ ወደ ቤታቸው የሚመላለሱትን ያህል እናቱ ከቤታቸው ርቀው መገኘት አይፈልጉም። እሱ ቢያንስ ለ3 ቀናት ካልሆነ ደግሞ ለሳምንት ያህል ትቆይልኛለች ብሎ ከቢሮ የዓመት ፈቃዱን ወስዷል። እርግጠኛ የነበረው እናቱ በመጡ ማግስት ልባቸው ለመሄድ እንደማያኮበኩብ ነበር። እማዬ፣ የሆንሽው ነገር አለ?
ማ እኔው?
እዚህ ቤት ሳትወጂው የቀረሽው ሰው አለ?
ማለት?
ድምፁን ቀንሶ ባለቤቴ ሳታውቅ ያደረገችው ወይም አንቺን ያስከፋ የተናገረችው ነገር ይኖር ይሆን? አለ። ሚስቱ ለጥያቄው የሚሰጠውን መልስ አጓጉቷት ከጓዳ ብቅ አለች። ሦስቱም እርስ በርስ ተያዩ።
ብቻውን ላናግረው
አሏት። ሚስት ሹክክ ሹልክ ብላ ወደ ጓዳ ገባች። ወዲያው ተመልሳ ከቤቱ ወጣች። የሆነ የካበችው ነገር ከአቅሟ በላይ በሆነ ምክንያት በግሬደር ሲናድ ቆማ አይን አይኑን የምታይ መሰለች። ሆደ ቡቡ የምትባል አይነት ሴት ናት። አሁን እንኳን አይኗ እምባ አርግዟል፣ ለምቦጯ ወድቋል፣ ከንፈሯ ተንከርፍፏል፣ አገጯ ረዝሟል።
ንገሪኝ
አለ ተጣድፎ እግራቸው ስር ያለ ሻንጣቸውን ወደ ጓዳው አቅጣጫ ገፋ አድርጎ።
ታፍርብኛለህ ልጄ ህመሜ።
ምን?
ሰምተኸኛል?
እንዴ ታፍርብኛለህ ወይ እኮ ነው ያልሽው።
አዎን፣ እናትህን ታፍርባታለህ።
ወደ ውጭ ተመለከተ። ምን ሰምተሽ ነው? ሚስቴ ምን ብላሽ ነው? እናትም
ከሚስትህ ራስ ውረድ፣ እሷ ካንተ ይልቅ ተረድታኛለች። አንተን ነው የጠየቅኩህ። ታፍርብኛለህ ወይ ነው ያልኩህ።
አንቺ ማለት እኮ ለእኔ። ብድግ አሉና
ያ ፎቶ የማን ነው
አሉት። እሱን ፊት ለፊት እያዩ የቀኝ እጃቸው አውራ ጣት ደግሞ ወደ ኋላ መልሰው ከጀርባቸው ግድግዳ ላይ ወደ ተሰቀለ ፎቶ እያመለከቱ። እናት መንፈሳቸው የተረበሸው ይህንን ግድግዳ ላይ የተሰቀለ ፎቶአቸውን ካዩ በኋላ ነው። ከዚህ ፎቶ በተቃራኒ በቅርቡ የተጋቡት የእነዚህ ባልና ሚስቶች ፎቶዎች አሉ። በጋራና በተናጠል የተነሷቸው። ያንቺ ነዋ። እንዴት ተጨንቀን ለዛሬ እንዳደረስንልሽ። ለፎቶ ሲሉ የከፈሉትን ዋጋ ለመተረክ ተሽቀዳደመ። በዚህም ጊዜ ያላቸው በማይመስለው ጉልበት በባለ ሶስት እግር ወንበሩ ላይ ተቻኩለው ወጡና፣
ስማ፣ ይሄ ፎቶ የኔ አይደለም፣ አውርደው። እናቴ ናት አትበል፣ አንቺ ነሽ አትበለኝ
በማለት በቁጣ ተናገሩት። ፎቶውንም ከተያያዘበት ምስማር አላቀቁት። እዚያው ከቆሙበት ወንበር ሳይነቃነቁ አተኩረው እያዩት ያወረዱትን በጥቁር ፍሬም ውስጥ ያለውን ፎቶ እግሩ ስር ጣሉት። መስታወቱ ተከሰከሰ። ደነገጠ፣ ግራም ተጋባ። እናቱ እንቅርታቸው እየተንቀጠቀጠ ከወንበሩ ላይ ወረዱ። ዝቅ ብለው ከተሰበረው መስታወት ውስጥ ፎቶአቸውን ብቻ ነጥለው አወጡ። ፎቶውን ወደ ልጃቸው ፊት አቅጣጫ አደረጉና
ተመልከት፣ ይሄ ፎቶ የኔ ዓይን፣ ጆሮ፣ አፍንጫ፣ የፊት ቅርጽ ይዞ ቢወጣም እኔን እንድታስበኝ የምፈልገው ግን በዚህ አይደለም። እኔ ማለት ይሄ ብቻ አይደለሁም
አሉት።
አሁን ማለት የፈለጉት ገባው። አንገታቸውን ቀና አድርገው
ይሄ አንገቴ ስር ያለው እንቅርት ፎቶግራፉ ውስጥ የት አለ? ጉርድ ፎቶግራፌን ስትወስደው ምን ብለኸኝ ነበር? አሳድጌና አሳጥቤ ቤቴ ግድግዳ ላይ ልሰቅለው እፈልጋለሁ አይደል? አንተ ግን እንደ መለያ የምታወቅበትን እብጠቴን አስጠፋሁ፣ አጎደልከኝ። ለምን ብለህ? እንዲያምር ብዬ ውበትሽን እንዳያበላሸው ብዬ ትለኝ ይሆናል። እኔ ውበቴ ብዬ የምጠራው አላግባብ ዋጋ ያስከፈለኝን አካል ነው። በዚህ እንቅርት ሰበብ ሰፈርተኛ አልተጠቋቆመብኝም። ተላላፊ በሽታ የያዘኝ ይመስል፣ ከዘር የተዋረሰ ኃጢአትና መርገምት ያደረብኝ ይመስል ሰው ሸሽቶ ለመቀላቀል አላሳቀቀኝም። እንቅርቴን እንቅርቱ የተከፈለልህን መስዋዕትነት ያሳስብሃል ብዬ አስብ ነበር እንጂ።
ምን ሆነሻልማ? ደህና ነገር እኮ ነው ያደረግኩልሽ። መልሶ ሊቆጣ ፈለገ።
ምኑ ነው ደህና ነገር? የፎቶግራፍ ባለሙያው እንቅርትሽን አስወግዶና ፎቶውን አሳድጎ እንዲሰጠኝ ማድረጌ ነዋ።
ባለቤቱ አጠገቡ ብትኖር ኖሮ የእሱን ክስና ወቅስ ወደ ፎቶግራፍ አንሺው ባዞረችው ነበር። ያሳመረ መስሎት ብላ
ለምን እኔ ለተሸከምኩት አንተን ከበደህ? አመመህ? የእንቅርታም ልጅ ላለመባል ለጓደኞችህ እናቴ ማለት ይህች ናት ማለት አሳፍሮህ?
ምን ነካሽ እማዬ? ከመንፈቅ በኋላ ተቆርጦ ሊወጣልሽ ሐኪም አላነጋገርኩልሽም? ደሞዝ መቀበል ከጀመርኩ ጊዜ አንስቶ አጠራቅሜ ለዚህ ሕክምና እንዲውል እፈልጋለሁ ባልኩሽ መሰረት ቃሌን እየፈጸምኩ አይደለም?
አሁን ግን ይህን ፎቶ አይደለሁም። እንቅርቴ ካስጠላህ መንፈቅ ጠብቀኝ። ያኔ እግዜር ካለ የሚሆን ይሆናል። ካልሆነ ያልሆንኩትን ነሽ አትበለኝ፣ ነች አትበል።
አቀርቅሮ እናቱን መስማት ቀጠለ።
ከነችግራችሁና ከነንከናችሁ ተቀብለናችኋል። እናንተን ሰው ለማድረግ የከፈልነውን ምልክታችንን መለያችንና ማህተማችንን ግን አትፋቁብን።
የልጃቸውን ሚስት ድምፅ ሰሙና ተግሣጻቸውን ቆጠቡ። ሚስትም ተጣድፋ ወደ ሳሎን እንደገባች እጆቿን ለምህረት ጥየቃ ዘርግታ
ይቅርታ ጨነቀኝ፣ አጥፍቼ ከሆነ በጣም ይቅርታ፣ ምናልባት ሳላውቀው
በማለት እግራቸው ስር ተደፋች። እሳቸውም ተረጋግተው
አንቺ ምንም አላጠፋሽ፣ ባልሽ ነው፣ ልጄ ነው፣ ሕመሜ ነው። ጥፋቱን ሁሉ ራሱ ይነግርሻል። በይ ቡና ፍይልኝ አሁን
አሏት። በባለ ሶስት እግር ወንበሩ ላይ ዘና ብለው እየተቀመጡ። አበቃ። አመሰግናለሁ።